ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን መደመጥ አለባቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በዚህ ሰዓት ከምታደምጧቸው ዋና ዋና አጫጭር መረጃዎች መካከል 81ኛው የአርበኞች የድል በዓል በመላው ኢትዮጵያ ዛሬ ተከበረ። የአርበኞችን ቀን መሰረት በማድረግ ጠቅላይ ሚኒስትር አብይ አህመድ መልእክት አስተላለፉ። ለአዲስ አበባ ቤተ መንግስት ግንባታ በብዙ ሺዎች የሚቆጠሩ ነዋሪዎች እንዲፈናቀሉ መንግስት አዘዘ። የምስራቅ አማራ ፋኖ ምርቃት በወልዲያ በደመቀ ሁኔታ ተካሄደ። የአፋር ህዝባዊ ኃይል ከጁንታው አርሚ 50 እያደረገ ባለው ውጊያ አመርቂ ድሎችን አስመዘገበ። የመለስ ዜናዊ የነበረው ጠባቂ በማህበራዊ ድረገጹ መልእክት ጽፏል። የቀድሞ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙን ግለ ታሪክ በተመለከተ የተጻፈው መጽሐፍ ተመረቀ። አሜሪካ የህወሓት ጦር በኡጋንዳ ለማጠናከር 200 ሚሊዮን ዶላር ለገሰች። እነዚህና ሌሎች መረጃዎችን አስደምጣችኋለሁ። እስከ ፍጻሜው አብራችሁን ቆዩ። አሁን ወደ ዝርዝር መረጃዎች አለፍኩኝ። አብራችሁኝ ሁኑ። 81ኛው ዓመት የኢትዮጵያን አርበኞች የድል በዓል በመላው ኢትዮጵያ እየተከበረ ይገኛል። ይህ የድል ቀን ከዛሬ 81 ዓመት በፊት ሚያዝያ 27 ጀግኖች አርበኞች በዱር በገደል ተዋድቀው ፋሽስት ጣሊያንን በማሸነፍ የኢትዮጵያን ድል ያበሰሩበት ዕለት ነው። ፋሽስት ጣሊያን አድዋ ላይ የተከናነበውን ሽንፈት ለመበቀል ለ40 ዓመት ሲዘጋጅ ቆይቶ የመርዝ ጭስና ሌሎች በጦርነት ሕግ ያልተፈቀዱ መሳሪያዎችን በመጠቀም በ1928 ዓ.ም በኢትዮጵያ ላይ በሶስት አቅጣጫ ወረራ ማካሄዱ ይታወሳል። ኢትዮጵያም እንደ ወራሪው ዘመናዊ መሳሪያ ባይኖረንም ባለን አቅም ለ8 ወራት በጽናት የተዋጋን ሲሆን ወራሪው አዲስ አበባና ሌሎች ጥቂት ከተሞችን ተቆጣጥሮ በነበረበት ወቅት ተረጋግቶ እንዳይገዛ በከተሞቹ ዳር በመሆን እረፍት ነስተውት ቆይተዋል። እናትና አባት አርበኞች፣ የሃይማኖት መሪዎች፣ ወጣቶችና ሌሎችም የማህበረሰብ ክፍሎች በልጆች ደም የጸናችና ነፃነቱ የተከበረ ኢትዮጵያን ለማስቀጠል ከፋሽስት ጣሊያንና ከከባድ መሳሪያዎቹ ጋር ለ5 ዓመት ተዋድቀዋል። ሚያዝያ 7 ቀን 1933 ዓመተ ምህረትም በዱር በገደል ኢትዮጵያን የተዋደቁለትን ሰንደቅ ዓላማ አፄ ኃይለሥላሴ በቤተ መንግስታቸው የሰቀሉበት፣ በአዲስ አበባ ከተማም ሰንደቁ የተውለበለበበት ታላቅ የድል ቀን ነው። ይህ ትልቅ በዓልም ዛሬ በመላው ኢትዮጵያ በመከበር ላይ ይገኛል። በዚህ በቻናላችን ስም ክብር ለሰማዕታት አርበኞች፣ በደንብ አጥንታቸው እችን ሀገር ጠብቀው ላስረከቡን፣ እኛም እናት ሀገራችን ከገባችበት ጭንቅ ጊዜ ለማሻገር ተተኪ አርበኞች መሆናችን አውቀን የበኩላችን አዎንታዊ ድርሻ እንድንወጣ ለማለት እወዳለሁ። ከዚሁ ጋር በተያያዘ መረጃ ሳልፍ አርበኛ ማለት በሀገር ጉዳይ ለእውነትና ለእምነት የሚከፈል መስዋዕትነት መሆኑን ጠቅላይ ሚኒስትር አብይ አህመድ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ 81ኛ ዓመት የኢትዮጵያን አርበኞች የድል ቀን ምክንያት በማድረግ ባስተላለፉት መልእክት ጀግኖች እናቶቻችንና አባቶቻችን የሀገራቸውን ነፃነትና ሉዓላዊነት ለመጠበቅ ሲሉ ምትክ የሌለውን ሕይወታቸውን መክፈላቸውን አስታውሰዋል። ዛሬ ይህንን የሕይወት ዋጋ የከፈሉትን አርበኞቻችን በክብር እናስባቸዋለን ነው ያሉት። እኛም ልጆቻቸው ቀደምት አርበኞች ላከበሯት ሀገራችን ልዕልናና ብልጽግና ለማጎናጸፍ ዋጋ የምንከፍል ተተኪ አርበኞች መሆናችን ልናረጋግጥ ይገባል ብለዋል። ወደሚቀጥለው መረጃ ሳልፍ ወልዲያ ከተማ ላይ የምስራቅ አማራ ፋኖ የወልዲያና አካባቢው አሰልጣኝ ከ3 ወራት በላይ ያሰለጥናቸውን እጩ ፋኖ ዛሬ ሚያዝያ 7 ቀን 2014 ዓ.ም በማስመረቅ ላይ ይገኛል። ነገሩ ጥቃት ከጥንብ ይገማል ሆኖበት፣ ምክንያቱም ደግሞ የትግራይ ወራሪ ቡድን ከ12 ዓመት እስከ 60 ዓመትና በላይ በሆነ የሰው ኃይል አሰማርቶ ጥቃት ለመፈጸም አርፎ ለመቀመጥ ሕሊናው ሊያስተኛው አልቻለም። የህልውና ዘመቻ መቼ ተጠናቆ የስጋት ቀጠናዎች ሳይሆን የስጋት እንቁላል አስፈልፋዮች ሀሳባቸው መክኖ የውጭ ጠላቶችም ከኢትዮጵያ ላይ የሴራ ሀሳባቸው ከሽፎ በምትኩ የሰላም፣ የልማት፣ የእኩልነት፣ የአብሮነት፣ የአንድነት፣ የሀሳብ ልዕልና ነግሶ ሁሉም በአንድ ልቡ ወደ መደበኛ ስራው የሚመለስበት በሁሉም ዘንድ የሚናፈቅና የሚጠበቅ ቀዳሚ ጉዳይ ነው። በከተማው ከአሁን በፊት በሁለት ዙር ህዝባዊ ሰራዊት የተመረቀ ሲሆን የዛሬው በፋኖ አደረጃጀት የተመረቀው በከተማዋ የመጀመሪያው ዙር ነው። ሁለቱም በኢትዮጵያ መከላከያ ሰራዊታችን እዝ የሚመሩ የሚሰማሩ እንጂ እጃቸውን በማስረዘም እኩይ ተልዕኮ በሚሸከሙ ኃላፊነት በተለየው መልኩ የማህበራዊ ድረ ገጽ አሳዳጅና ተሳዳጅ በማድረግ በሚያንጸባርቁ እንዲሁም በትክክለኛው ፋኖ ስም በመነገድ ህወሓት በቀደደው የጎጠኝነት ቦይ በሚፈሱ መንደርተኞች ሳይሆን እንደ ሌሎች አካባቢያቸው ለመንግስትና ለህዝብ አጋዥ እንጂ ዕዳ ላለመሆን በጋራ እየሰሩ መሆናቸው ይታወቃል። ወደ ቀጣይ መረጃ ሳልፍ በአዲስ አበባ የካ ክፍለ ከተማ ወረዳ 10 የካ አባዶ አካባቢ አዲስ ቤተ መንግስትና የመዝናኛ ማዕከል ለመገንባት ተብሎ በብዙ ሺዎች የሚቆጠሩ ነዋሪዎች ያለ አንዳች ቅድመ ሁኔታ እንዲፈናቀሉ መንግስት ማዘዙ ተሰምቷል። የቤተ መንግስት ግንባታው ከፈረንሳይ ለጋሲዮን እስከ የካ አባዶ ድረስ ያለውን የእንጦጦ ሰንሰለታማ ተራሮችን በሚያካልለው የጫካ ቤቶች ፕሮጀክት በተሰኘ መርሃ ግብር ስር የተካተተ ነው። ነዋሪዎቹ ባለፈው ሚያዝያ 14 ቀን 2014 ዓ.ም በዕለተ ስቅለት የባልደራስ አመራሮች ባሉበት በመንደራቸው ተቃውሟቸውንና ቁጣቸውን መግለጻቸው ከፓርቲው አመራር አቶ ስንታየው ቸኮል ያገኘነው መረጃ እንዲሁም በቪዲዮም አይተናል። የጫካ ቤቶች ፕሮጀክት ነባር የአዲስ አበባ ገጽታዎችን በልማት ስም የሚያጠፋና ከተማዋን አፍርሶ ለመስራት የሚሞክር ሲሆን ከቤላ እስከ እንቁ ልደታ ለማርያም የተጀመረውን የመስቀል ፕሮጀክትም ያስተጓጉላል ተብሏል። ፕሮጀክቱ የሚኒልክ ቤተ መንግስት ዋነኛ የመንግስት ማዕከል መሆኑ እንዲቀር ለማድረግ አዲስ ቤተ መንግስት እንዲገነባ የሚደረግም ነው። አዲሱ ቤተ መንግስት ሲጠናቀቅ የሚኒልክ ቤተ መንግስት ወደ ሙዚየምነት፣ መዝናኛ ፓርክነት የመቀየር እቅድ እንዳለም ይነገራል። ወደሚቀጥለው መረጃ ሳልፍ ጋዜጠኛ ጎበዜ ሲሳይ ሚያዝያ 23 2014 ዓ.ም ጠዋት 4 ሰዓት ላይ በአዲስ አበባ ከተማ አስተዳደር ሀያት ባቡር ጣቢያ አካባቢ ከሚገኘው መኖሪያ ቤቱ በመንግስት የጸጥታ ኃይሎች መወሰዱንና የት እንዳለ ማወቅ እንዳልተቻለ ጠበቃው አዲሱ አልጋው ተናግረዋል። 8 የሚሆኑ ሲቪል የለበሱ የመንግስት አካላት ነን ብለው የመጡ ሰዎች ለጥያቄ ነው የምንፈልገው ብለው መውሰዳቸውን አስታውሰው የት እንደታሰረ ባላውቅም ምናልባት ፍርድ ቤት ሊያቀርቡት ይችላሉ በሚል ተስፋ ትላንት ሚያዝያ 5 2014 ጠዋት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ቀርቦ ከሆነ በሚል ለማጣራት ከ3 ሰዓት እስከ 5 ሰዓት ድረስ ቆይቼ ነበር። ነገር ግን አንድ መርማሪ ፖሊስ ጋዜጠኛ ጎበዜ ሲሳይን በችሎት አላቀረበውም ሲሉ የጋዜጠኛው ጠበቃ የሆኑት አዲሱ አልጋው ተናግረዋል። በተጨማሪም ይህ አልሆን ሲል የአዲስ አበባ ፖሊስ ኮሚሽንና ፌዴራል ፖሊስ ወንጀል ምርመራ ቢሮ ሂጄ ብጠይቅም የለም ብለውኛል ሲሉ ገልጸዋል። ይህ በእንዲህ እንዳለ የስራ ባልደረቦቹ ወደ ኢትዮጵያ ሰብአዊ መብቶች ኮሚሽን ቅሬታ ለማቅረብ መሄዳቸውን አስታውሰው ያንን ተከትሎም የኢትዮጵያ ሰብአዊ መብቶች ኮሚሽን ጉዳዩን አጣርቶ መግለጫ አውጥቶ እንደነበር ከዚህ በፊት ገልጬ ነበር። የቀድሞ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙን ግለ ታሪክ በተመለከተ የተጻፈው መጽሐፍ በባህር ዳር ከተማ ሆምላንድ ሆቴል እየተመረቀ ነው። በዶክተር ሞላ ፈለቀ የተጻፈው ይህ የማስታወሻ መጽሐፍ የኮሚሽነር አበረ አዳሙ ከትውልድ ቀያቸው እስከ በረሃ ትግላቸው ብሎም ሕይወታቸው እስካለፈበት ዕለት የሚያትት ሲሆን ይህ መጽሐፍ በሀሳብ ሙሉ እንዲሆን የተለያዩ ማስረጃዎችም ተካተውበታል። በመጽሐፉ ምረቃ ፕሮግራም ላይም የኢፌዴሪ የገቢዎች ሚኒስቴር ሚኒስትር አቶ ላቀው አያሌው፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸውና የተለያዩ ከፍተኛ የክልል አመራሮችና ምሁራኖች ተገኝተዋል። የመለስ ዜናዊ የግል ጠባቂ የነበረውና ኑሮን በካናዳ ያደረገው ሚኪ ራያ እንደ ጻፈውና እንዳጋለጠው ከሆነ እናት የሚያስር ሰይጣን ተብሎ መታሰር ይገባዋል ሲል ጽፏል። የትግራይ ነጻ አውጪ ህወሓት ልጆቻቸውን ለውትድርና የማይልኩ እናቶችን እያሰረ እንደሆነ መቀሌ የሚገኙ የህወሓት አፈቀላጤዎችና ቢቢሲ እየዘገቡ ይገኛሉ። ትናንት ፍጹም ብርሃን በፌስቡክ ገጹ እንደጻፈው የትግራይ እናቶች በትግራይ ታጣቂዎች ከነ ብርድ ልብሳቸውና ምንጣፋቸው እየታሰሩ እንደሆነ ገልጾ ነበር። የፎቶ ምስል እንደምታዩት የትግራይ እናቶች እስር ይህን ይመስላል። ከዚሁ ጋር በተያያዘ መረጃ ሳልፍ የአፋር ህዝባዊ ኃይል ጁንታውን ከያዛቸው አካባቢዎች ለማስለቀቅ ከአርሚ 50 እያደረገ ባለው ውጊያ አመርቂ ድሎችን እያስመዘገበ ነው። ወራሪውና አሸባሪው ጁንታ ሰብአዊ እርዳታ ያለ ገደብ ይግባልኝ፣ ከአፋር አካባቢዎች ለቅቄ ወጥቻለሁ ቢልም ብዛት ያላቸውን የአፋር ቀበሌዎችን አሁንም እንደያዘ ሊታወቅ ይገባል። ጁንታው በአፋር ህዝባዊ ኃይል ተሸንፎ መውጣቱን ላለማመን በሚዲያ በራሱ ፈቃደኝነት እንደወጣ ቢያስመስልም አሁንም የአፋር ህዝባዊ ኃይል አርሚ 50 የተቆጣጠራቸውን ቦታዎች ለማስለቀቅ እልህ አስጨራሽ ውጊያ እያደረገ ነው። ይህን ኃይል ሲመራ የነበረው ጁንታው ምግበይ በዚሁ አፋር ግንባር ቆስሎ እንዳመለጠ ይታወቃል። በመጨረሻም አሜሪካ በኡጋንዳው ፕሬዝዳንት ዩዌሪ ሙሴቪኒ አማካኝነት በከፍተኛ ሚስጥር የትግራይ ኃይሎችን ለማጠናከር 200 ሚሊዮን ዶላር ለግሳለች። የትግራይ አማጺ ቡድን ኡጋንዳ ውስጥ ሁለት ቦታ ወታደራዊ ማሰልጠኛ ካምፕ ማደራጀቱንም መረጃዎች ያመለክታሉ። የመጀመሪያው ካምፓላ ካኪሪ የሚገኝ ሲሆን ሁለተኛው በካራሞጆ የሚገኝ ነው። ከቅርብ ጊዜ ወዲህ ደግሞ የማሰልጠኛ ካምፖች ቁጥር ወደ አራት ከፍ ብሏል። ክቡራን የዚህ ቻናል አድማጮች፣ ለሰዓቱ ብታዳምጣቸው ብዬ ያቀረብኩላችሁ አጫጭር መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ መረጃ እስክንገናኝ ቸር ያቆየን።